ዩቲዩብ መሸጥ ነበረብኝ። ገባችሁ? በቃ እጄ ላይ የነበረኝ ብቸኛና ትልቁ አማራጭ እሱ ነበረ።
እፉዬ የ YouTube ቻናልሽ በመሸጥሽ ስላመንሽ እጅግ በጣም ደስ ብሎኛል። ነገር ግን በሰዓቱ የ YouTube ቻናሌ ቸግሮኝ ሽጬዋለሁ ብትይ በዙሪያሽ ያሉት ጓደኞችሽንም እንዲሁም ደግሞ እኛ audience ኦችሽንም ይህን ያክል ርቀት አንሄድም ነበር ማለት ነው። አሁንም በመጨረሻ በማመንሽን እጅግ በጣም ደስ ብሎኛል ማለት ነው። ውድ ተመልካቾቼ፣ እንግዲህ ለ audience ሷም እንዲሁም ደግሞ በዙሪያዋ ያሉ በ YouTube ቻናሏ የተነሳ የተቆጧት ጓደኞቿም ጭምር ያስተላለፈችው መልእክት አለ። ውድ ተመልካቾቼ፣ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። ሌላው እንግዲህ ትላንትና ለምለም live ላይ ገብታ ስለ ፍቅርና ስለ ፉ ተናግራ ነበር። በዛን ሰዓት እንግዲህ ብዙ የሚሰዳደቡ ልጆች ነበሩ በ comment። ለነሱ መልስ ለመስጠት የአረብ ሀገር ሴቶች ብላ የሆነ ነገር ተናግራ ነበረ። በሱ ጉዳይ እንግዲህ ብዙዎቹ አቧራ እያስነሳችሁ እያቀሳሰራችሁ የምትገኙ ልጆች አላችሁ። እኔም አንዷ የአረብ ሀገር ሴት ነኝ። እኔም ይመለከተኛል። ነገር ግን እናንተ የምታስቡትና ለምለም የተናገረችው ተመሳሳይ ስላልሆነ በደንብ አድርጌ የማስረዳችሁ ይሆናል። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የእፉዬ ቪዲዮ ነው ማለት ነው። እንግዲህ ሰሞኑ የእፉዬ ጉዳይ ጦርነት እያስነሳ ነበረ። በእሷ ምክንያት እንግዲህ ብዙዎቹ ላይ እየተቀሳሰረ ወይም እያቀሳሰርን እንገኝ ነበር ማለት ነው። የ YouTube ቻናሏ ሽጣ እንግዲህ አልሸጥኩትም፣ የ YouTube ቻናሌ ተወስዶብኛል። የወሰደብኝም ስሙን መጥራት አልፈልግም፣ ምክንያቱም የእሱን ስም viral ሊወጣ አልፈልግም ብላ ብዙ ነገር እየተናገረች ነበር። እሷም በተናገረችው መሰረት እንግዲህ እኛም የወሰደባት እገሌ ነው እበሌ ነው። ለነገሩ እኔ ከእንደዚህ አይነት ከደሙ ነፃ ነኝ። ልክ እንደዚህ እንደተናገረች ነበረ የ YouTube ቻናሏን መጎርጎር የጀመርነው። ኬት ይገኛል ብለን እያፈላለግን ነበረ። እንግዲህ አፈላልገንም በባዶ አልቀረንም። የሸጠችለት ሰውዬ አግኝተን ሚዲያ ላይ ለቀናል ማለት ነው። እናም እኛ ይፋ ካወጣነው በኋላ የሸጠችለት ሰውዬም ለእኔ ነው የሸጠችልኝ ብሎ ከተናገረ በኋላ እንግዲህ በ20ኛው ሰዓት ላይ እፉዬ ትላንትና መልስ ሰጥታለች ማለት ነው። አዎ፣ የ YouTube ቻናሌ ሽጬዋለሁ። በሰዓቱ ቸግሮኝ ነበረ። የኔንም የቤተሰቦቼንም ችግር ለመወጣት የነበረኝ አማራጭ ብቸኛው አማራጬ የ YouTube ቻናሌ ነበረ። ሽጬው መዋል ያለብኝ ነገርን አውዬዋለሁ። ግዴታ ስሸጥ ቸግሮኛል፣ የተቸገርኩት በዚህ በዚህ ምክንያት ነው ብዬ ለሸጥኩለት አካል መንገር አይጠበቅብኝም ነበር ስትልም ተናግራለች ማለት ነው። እኛ ለምን እንትን የሸጥሽለት ሰው ችግርሽን ለምን አልነገርሽውም ሳይሆን እፉዬ በዛን ሰዓት እኛ የተቆጣንሽ ሽጠሹ ገንዘብ ተቀብለሽ ለምን በዙሪያሽን ያሉትን መልካም የሰሩልሽ ሰዎችን ለምን አሰደብሻቸው? ምክንያቱም በዛን ሰዓት ኤፍሬም የለምለም የተንቢ ወንድም በጣም ተሰድቧል። እንዲሁም ደግሞ የኤፍሬም እጮኛ ማለት ነው እያብ በጣም ተሰድቧል። እናንተ ከፍታችሁ ለምንድን ነው የወሰዳችሁባት ተብሎ እንግዲህ በጣም ነበር ኤፍሬም የተወቀሰው ማለት ነው። እዛም ሲኬድ ኤፍሬም ነው የወሰደባት የእፉዬ YouTube channel፣ እዚህም ሲመጣ የኤፍሬም ነው የወሰደባት የእፉዬ YouTube channel እየተባለ ነበር። ነገር ግን ኤፍሬምም እያብም ሌሎቹንም እነ ሙቤ ወይም ደግሞ እነ ብሩኬ ከእሷ ጋር በዙሪያዋ የነበሩ ሰዎች ማንም ወስዶባት ሳይሆን እሷ እንግዲህ እንደተናገረችው ቸግሮኝ ሽጬዋለሁ ብላለች ማለት ነው። የኔና ቸግሮሽማ ማንም አትስጭ የሚልሽ ነገር የለም። ነገር ግን እፉዬን ብቻ ሳትሆን ብዙዎቻችሁ የ YouTube ቻናላችሁ ችብችብ አድርጋችሁ ቸብችባችሁ ከዛ በኋላ ክላሲካል የምትለቁብን ነገር ነው ግራ የሚገባኝ ማለት ነው። እውነቴን ነው የምላችሁ። በዛ ላይ የምታለቅሱት ነገርስ፣ የምታነቡት ነገርስ ማለት ነው። በዛን ሰዓት እንግዲህ እፉዬ በጣም እያለ የመጀመሪያ በቃ ተውት፣ ካለፈ ነገር ጨምሩት፣ የዩቱብ ቻናሌ ተወስዷል ባለችበት በማግስቱ በጣም ስቅስቅ ብላ እያለቀሰች ነበረ። ስላለቀሰችበትን ጉዳይ እየተናገረች ነበር ዛሬ ማለት ነው። ነገር ግን አይደለም፣ በዛን ሰዓትም ተውኝ፣ ተፋቱኝ፣ በቃ ልኑርበት እያልሽ ነበረ። ልክ እንደተበደለ ሰው እየተናገርሽ የነበረው ማለት ነው። አልሙሄም እንግዲህ ስላመንሽ እጅግ በጣም ደስ ብሎኛል ማለት ነው እህቴ። እንዲሁም ደግሞ ለተመልካችም በዙሪያዋ ያሉት ዩቲዩበሮች በዚህ ጉዳይ የተቀየሟት በሙሉ ይቅርታ ጠይቃለች ማለት ነው። የሰው ልጅ እንግዲህ የማይሳሳት የለም፣ ግን ከስህተቱ ተምሮ ይቅርታ መጠየቁ ትልቅነት ነውና ሁላችንም የእፉዬ ይቅርታ መቀበል ግድ ይለናል ማለት ነው። የእውነት ትላንትና ለሁሉም ይቅርታ ጠይቃለች፣ ለ audience ም እንዲሁም ደግሞ በቃ በዙሪያዋ ያሉት ጓደኞቿ በዚህ ጉዳይ ላስቀየምኳችሁ በሙሉ ብላ ይቅርታ ጠይቃለች ማለት ነው። እፉዬ ይቅርታሽን ተቀብለናል የኔ ውድ በርቺ። ግን ከዚህ በኋላ የትኛውም YouTuber፣ የእውነቴን ነው የምላችሁ፣ የትኛችሁም YouTuber የዩቱብ ቻናላችሁ ስትሸጡ ሽጫለሁ በቃ ቸግሮኝ ሽጬዋለሁ ብላችሁ ተናገሩ። አትጋጋጡብን። በቃ እናንተ ለሸጣችሁት እርስ በርስ እዚህ ወንጀልን በቃ እንወጃጀላለን። እገሌ ነው የወሰደባት፣ እበሌ ነው የወሰደባት እያለን እንጠቋቆማለን ማለት ነው። በቃ ገንዘብ ላይ ካዋላችሁት በኋላ ሽጠነዋል በሉ። በቃ አትዋሹ። ውሸት ጥሩ አይደለም። ደግሞ ትዋረዳላችሁ። ልክ እንደ እፉዬ ማለት ነው። የፈለገው ስሙ ቢቀየር፣ የፈለገ ብትላላጡ፣ የፈለገ ብትጋጋጡ የዩቱብ ቻናል ይወጣል። Research ሲደረግ ራሱ ዩቲዩቡ ይወጣል። እና ሰውን አትዋሹ። በቃ ውሸታችሁ በቅጥ አድርጉት። ወላይ በጣም ነው የሚደብረው ስትዋሹ ማለት ነው። እንዲህ በጣም ቀጣፊዎች በዝታችኋል በዩቱብ ሰፈር ማለት ነው። ለማንኛውም ስለ እፉዬ እናክል ካልኩኝ ብዙዎቻችሁ እንግዲህ በለምለም ላይ በጣም እየተቆጣችሁ ነው ያላችሁት ማለት ነው። የአረብ ሀገር ሴት ብላ በማዳም ምንድነው በኢጃዛ ቤት ብላለች ብላችሁ ብዙዎቻችሁ ስታቀሳስሩ ነበር ማለት ነው። እውነት ለመናገር እኔ live ላይ ለምለም እየተናገረች እየሰማዋት ነበር ማለት ነው። እኔም የአረብ ሀገር ሴት ነኝ፣ ይመለከተኛል። ክብር ለአረብ ሀገር እህቶቻችን። ነገር ግን እናንተ እንደምትሉት አይነት አይደለም ለምለም የተናገረችው ማለት ነው። እኛ ስንሳደብስ ለምንድን ነው ለምለም መልስ የሰጠችው? እኮ ብዙ commentator ኦች ስለተሳደቡ ነው። በጣም ከሚያስጠላ ስድብ እየተሳደቡ ነበረ። ዲቃላ ብለው እየሰደቧት ነበረ፣ ፍቅርን ማለት ነው። ቡታጀራ ተግማማችሁ፣ የዝሙት ሀገር አረጋችሁት ምናምን እየተባለ ብዙ የሚሳደቡ commentator ኦች ነበሩ። ለነዛ commentator ኦች መልስ ሰጠች እንጂ ሁሉም የአረብ ሀገር ሴት በየኢጃዛ ቤቱ እንደዚህ ይሆናል ብላ እሷ የተናገረችው ነገር የለም። ለዚህ ነገር ወጥታ መልስ ትሰጣለች ብዬ አስባለሁ፣ ለምለም የተንቢ ማለት ነው። ነገር ግን የምታቀሳስሩ ግን እህቶቻችን በሰላማችሁ ነው? በሰላም ነው ይሄን ያክል የምታቀሳስሩት? እኛ እኮ ነው ሰው እንዲሳደብ የምናደርገው እኮ አንዳንድ ተሳዳቢ commentator ኦች ናቸው እኮ ሰውን እንዲሳደብ የሚያደርጉት ማለት ነው። እንዴ ለምለም ለአረብ ሀገር ሴቶች ነበር ሰሞኑ ስትጮ፣ የአረብ ሀገር ሴት እኮ እየተሰደበች ነው ብላ ሰሞኑ ስትናገር የነበረው፣ የአረብ ሀገር ሴት መከበር አለባት ብላ ስትሳደብ ማለት ስትናገር የነበረችው እንዴት ትላንትና የአረብ ሀገር ሴቶች በሙሉ በየኢጃዛ ቤት እንደዚህ ብላ ትሳደባለች? እናንተ ስታስቡት ማለት ነው። ይሄም እንድትናገር ያደረጋችኋት እናንተ ተሳዳቢዎች ናችሁ። እንዴ ቡታጀራ የዝሙት ሀገር አደረገችኋት። ቡታጀራ እንደዚህ እያላችሁ ራሳችሁ መልስ እየሰጣችሁ የፍቅር ልጅ ዲቃላ ነው፣ የዝሙት ልጅ ነው ብላችሁ ስትሰዳደቡ እንደዛ በ comment ለምለም ዝም ልትል ፈልጋችሁ ነበር ወይ? ማንኛውን ሰው መልስ ይሰጣል፣ ማንኛውን ሰው ማለት ነው። ስለዚህ የትኛውን ሰው መልስ እንደሚሰጠው ነው ለምለም የሰጠችው እንጂ መላው የአረብ ሀገር ሴቶች ብላ እንደዛ አልተናገረች። አታቀሳስሩ። እስኪ አንዳንድ ጊዜ ቆም ብለን እናስብ። ሰው ለሰው እንደዚህ ከምናገጫጭ ማለት ነው፣ የአረብ ሀገር እያልን ከምናሰድብ ማለት ነው። የእውነት እኔ በጣም ነው የገረመኝ እና እባካችሁ እስኪ አንዳንድ ጊዜ ሰከን እንበል። ሰው ለሰው አናገጫጭ፣ አናባላ። እገሌ እንደዚህ ብለሽ እገሌ እንደዚህ፣ እኛ ነን እኮ commentator ኦችን ሰው ለሰው የምናባላው ማለት ነው። ለማንኛውም ሁላችንም ልቦና ይስጠን። እኔ ስለ አረብ ሀገር እህቶቼ እኔንም ይመለከተኛል። ለምለም እንደዛ ብላ ብትሳደብ እኔም ራሴ ወጥቼ መልስ ሰጥ ነበረ። አሁንም ክብር ለአረብ ሀገር እህቶቼ ለጀግኖቹ ማለት ነው። ነገር ግን እባካችሁ ሰውን እንዲሳደብ እንዳናረግ በቃ መልስ ሲመለስልን ደግሞ ለምን ብለን አንጠይቅ። በመጀመሪያ እራሳችን እንታረም። በእርግጥ ሁሉም ሰው አልነበረም እዛች ጋ እየተሳደበ የነበረው ማለት ነው። አንዳንድ መርዝ የሆኑ ልጆች ነበሩ ለምለምን እየሰደቧት የነበረው ማለት ነው። ከለምለምም አልፈው ሀገርን እየሰደቡ የነበረው ማለት ነው። ቡታጀራ የዝሙት ሀገር፣ ቡታጀራ ዝሙትን ታስፋፊያለሽ እያላችኋት የነበራችሁ እናንተ ናችሁ። ቡታጀራ በመሰደቡ አንዳንዶቻችሁ ተደሰታችሁ፣ እናንተ ደስ ብሏችኋል ማለት ነው።